ሰላም፣ እንዴት ናችሁ? እንግዲህ ዛሬም በሌላ ቪዲዮ ተመልሰን መጥተናል። ከሰሞኑ አነጋጋሪ የነበረው ጉዳይ የትንሳኤ ብርሃን ወደ ኢቢኤስ መመለሱ ነው። እንግዲህ በብዙ ቦታዎች ሲነገር እንደነበረው ትንሳኤ ብርሃን ከኢቢኤስ ቲቪ ተባሯል የሚል መረጃዎች ሲወጡ ነበረ። እንዲሁም ደግሞ ከኢቢኤስ ቲቪ የተባረረበት ምክንያት የአስፋው መሸሻ ልጅ ጃፒ ጋር የኢቢኤስ ቲቪ ዋና ባለቤቶች ስለተጋጩ ትንሳኤም ለሱ ተደርቦ ችግሮች ተፈጠሩና ትንሳኤን አባረሩት የሚባሉ ወሬዎች ወጥተው ነበረ። ግን እሱ በፍጹም ውሸት እንደሆነ የሚያሳይ መረጃን ራሱ ይዞ ብቅ ብሏል ማለት ነው። ትንሳኤ ብርሃን እንግዲህ ሁላችንም ይህንን እንገምታለን ብዬ አላስብም። ትንሳኤ ብርሃን በሱስ ይቸገር እንደነበረ ራሱ ተናግሯል። የሱስ ተጠቂ ነበርኩኝ፣ አሁን ግን ከሱስ ነፃ ወጥቻለሁ ብሏል። እንዲሁ የጥሞና ሰዓት የማገገሚያ ሰዓት ወስጄ ስለነበረ ነው ከኢቢኤስ ቲቪ የወጣሁትም ሲል ተናግሯል ማለት ነው።
ያው ትንሽ የጥሞና ጊዜ ነበር። ያው ታረስኩ በለው፣ ተኛለሁ፣ እነሳለሁ፣ እበላለሁ፣ ተኛለሁ። ትንሽም አመም አድርጎኝ ነበር። በፊት ያው ሱስ ነበር፣ እሱንም ተገላገል ነው።
እንግዲህ ኢቢኤስ ቲቪ ትልቅ ድርጅት መሆኑ ይታወቃል። ብዙ ሆስተሶች ገብተውበታል፣ እንዲሁም ደግሞ ወጥተውበታል። እና ደግሞ ስለ መቅደስ ደበሳይም እንዲሁም የሚነገሩ ነገሮች አሉ። እሷም እንግዲህ አሁን ራሳቸው ሆስተሶቹ እነ ሉላ ገዙ እነ ዳንኤልም የሚናገሩት እረፍት ላይ እንደሆነች ነው። ግን ያው አንዳንድ እየወጡ ያሉ ነገሮች ደግሞ በእረፍት ሰበብ አባረዋታል፣ አስወጥተዋታል የሚባሉ ነገሮችም እየተሰሙ ነው ያሉት። ምክንያቱም ደግሞ ፋና ቲቪ ላይ ትሰራ የነበረችው ሆስተስ ወደ ኢቢኤስ ቲቪ ስለመጣች መቅደስን በእሷ ተክተዋት ነው የሚሉ ነገሮችም እንዲሁ እየተሰሙ ይገኛሉ። እስቲ ወደ ትንሳኤ እንመለስ። ትንሳኤ እንግዲህ በኢቢኤስ ቲቪ ውስጥ ትልቅ ሆስተስ ነው። ትልቅ ማለትም ያዝናናናል፣ ብቻ ግን በማዝናናቱ ዙሪያ በጣም የሚወደድ ሆስተስ ሆኖ ቀጥሏል። 5 ዓመታትን በኢቢኤስ ቲቪ አሳልፈዋል። እሱም ሲናገር ታዲያ 5 ዓመታት ያክል ኢቢኤስ ቲቪ ውስጥ ሰርቻለሁ፣ እንዲህ እንደ ዋዛ ምለቀው አይደለም። ኢቢኤስ ቲቪ ልክ እንደ ቤቴ ነው፣ እወደዋለሁ፣ አከብረዋለሁ ብሏል።
ማለት ኢቢኤስ ቤቴ ነው። 5 ዓመት ሰርቻለሁ እዚህ። ግን ያው ብዙ ነገሮች ይወራል፣ ሊወራም ይችላል። ሰው ያለው ሳይሆን እግዚአብሔር ያለለት ነው የሚሰነብተው ይባላል እና እኔም የሰነበትኩት በእግዚአብሔር ነው።
እንግዲህ በዚህ ጥሞና ወስጃለሁ ባለበት ሰዓትም ብዙ ነገሮችን እንደተማረበት ተናግሯል። ለምሳሌ ለቤተሰቦቹ፣ አካባቢው ላይ ላሉ ሰዎች ጊዜ መስጠት እንዳለብኝ ተምሬበታለሁ። ይህም ደግሞ ጥሩ ሰው እንደሆነም አድርጎኛል።
መኖር ተምሬያለሁ እና ጊዜ መስጠት፣ ጊዜ ያልሰጧቸው ሰዎች ነበሩ። አንዳንድ ጊዜ በህይወት በኑሮ ገንዘብ ስናባርር ወይ የሆነ ነገር ስናስብ ጊዜ የማንሰጣቸው ሰዎች አሉ እና ለነዛ ሰዎች ጊዜ መስጠትን ተምሬበታል።
እንዲሁም ደግሞ አሁን ጂም መስራት ጀምሬያለሁም ብሏል። እንግዲህ ሲገልጸው በፊት ከፍዬ ሱስ እጠቀም ነበረ፣ ከፍዬ ራሴን እጎዳ ነበረ። አሁን ግን ከፍዬ እገፋለሁ ብረት፣ ማለትም ያው ራሴን እየጠቀምኩ ነው ለማለት ያክል ነው ይሄን የተናገረው።
ከፍዬ ሰቃይ ነበር። አሁን ደግሞ ከፍዬ እየፈጋው ነው።
ከፍዬ ሰቃይ ነበር።
አሁን ደግሞ ከፍዬ እየፈጋው ነው።
እና ብዙዎቹ ተደስተዋል። በቃ ትንሳኤ ብርሃን እኮ ወጥቷል ብለን ሁላችንም ተስፋ ቆርጠንበት ነበረ። በተለይም ደግሞ እሱ የሚያቀርባቸው ደስ የሚሉ ፕሮግራሞች አሉ። ለምሳሌ የቃጠሎ ፍልሚያና ሙዚቃ ግጥም መጠያየቂያ፣ እነኚህ ፕሮግራሞች በተለይ እጅግ በጣም ደስ የሚሉና የሚወደዱ ናቸው። ነፍሱን ይማረውና አስፊቲም እያለ እንግዲህ ትንሽ እረፍት አብረው ሲሰሩ እጅግ በጣም የሚገርም ጥምረት አላቸው። እኔ እንግዲህ እንደኔ እንደኔ ትንሽ እረፍት አሁንም ቢሆን በትንሳኤ ያምራል ብዬ የማስበው። ያው ብዙ ተመልካቾች በመመለሱ ደስ ብሏቸዋል። Comment ኣቸውንም እንግዲህ ለማየት እየሞከርኩ ነበረ። ትንሳኤ ብርሃን ማገገሚያ ላይ ነበርኩ፣ እንዲሁም ደግሞ ዱባይም ሄጄ ነበረ ብሏል። የሕክምና ባለሙያዎችም እንዲሁ ሲያግዙት እንደነበረ ተናግረዋል። ኪዳነ ምሕረት ክብር ምስጋና የደረሳትና አግዛኝ ደግፋኝ፣ ያው በእሷ እርዳታ በእሷ ምልጃ ዛሬ ላይ ድኛለሁ ብሏል። አሜን። ክብር ምስጋና የደረሳት።
ያ ማለት ዱባይ ሄጄ ነበረ፣ ግን ያው የጥሞና ጊዜ ነው። ከዛ እዚህ ተመልሼ ከቤተሰቤ ጋር የተለያዩ ጊዜዎችን ብዙ ብዙ ጉዳዮችን ሳከናውን ነበር። ግን እግዚአብሔር ይመስገን፣ ኪዳነ ምሕረት ምስጋና ይግባት፣ ድኛለሁ አሁን።
እንግዲህ ያው አብዛኞቻችን በየግል ጉዳያችን የተጨነቅን ልንኖር እንችላለን። ያው ሁላችንንም ፈጣሪ እንደሱ ያስበን። ብዙዎቻችን የደነገጥን ይመስለኛል። ትንሳኤ ብርሃን ሱስ አለበት፣ የሱስ ተጠቂ ነው ብለን፣ ያው ሱሱ በእርግጥ detail ይሄ ነው ይሄ ነው ብሎ አልተናገረውም። ይሁንና ግን ሱስ ተጠቂ እንደነበረ ራሱም በአንደበቱ ተናግሮታል። ግን ደግሞ እስቲ ሱስ እንዳለበት ማናችንም የምናውቅ አይመስለኝም። በጭራሽ እኔ ትንሳኤ አንድም ቀን ሱስ አለበት ብዬ አስቤ አላቅም። በነገራችን ላይ ትንሳኤ ዝም ብሎ ስለሚቀልድ እውቀት ምናምን ነገር እንደዚህ ያለው አይመስለንም እንጂ በጣም የተማረ ሰው ነው። ስለዚህ እሱን ሳይ እኔ በግሌ እንግዲህ ሱስ አለበት ብዬ አስቤ በፍጹም አቅም እና እንግዲህ ያው ዋናው የሰው መሻል ነው፣ እንኳን ተሻለው የሚለው ዋናው ሀሳብ ነው። ሌላኛው እንግዲህ ደግሞ የመቅደስ ጉዳይ ነው። መቅደስ ደበሳይ እንግዲህ አሜሪካ ገብታለች የሚሉ መረጃዎች እየወጡ ይገኛሉ። ያው ሆስተሶቹ ግን እየተናገሩ ያሉት አይ በፍጹም እሷ ኢቢኤስም አልተባረረችም እረፍት ላይ ናት ብለዋል። ኢቢኤስ ጉዳዮች ውስጥ ከገባን አይቀር አንዳንድ ነገሮችን እንመልከት። ለምሳሌ ሊያ ሳሙኤል ትመለስ አትመለስ፣ እረፍት ላይ ትሁን አባሯት ይሁን ምንም የሚታወቅ ነገር የለም። ሊያ ሳሙኤል እንግዲህ ወልዳ ነበረ እረፍት የወጣችው። ከዛ በኋላ አልተመለሰችም። ከወለደች ቆይታለች። እስካሁን የአራስ ቤቱም እንግዲህ አልቋል ማለት ይቻላል። ስለዚህ እስካሁን ድረስ ለምን እንዳልተመለሰች የብዙዎች ጥያቄ ነው። ሊያ ሳሙኤል እንግዲህ ኢቢኤስ ቲቪ ውስጥ በጣም ጎበዝ ሆስተሶች፣ ያው ኢቢኤስ ሆስተሶች ሲያመጣ ስልጠና የሚሰጥ አይነት ነው የሚመስለው። በጣም ጎበዝ ጎበዝ ሰዎችን ነው የሚያመጣው እና እንዲሁ ሊያ ሳሙኤል እንግዲህ በጣም ጎበዝ ናት። በተለይም ደግሞ ውሎን ስትሰራ ሰዎቹን እኩል በማገዝ የሚሰራ ስራ ካለ አብራቸው እየለፋች የምትሰራ ሆስተስ ናት። እጅግ በጣም ጎበዝ ናት። ቸልተኝነትን የማታውቅ ጠንካራ ሆስተስ ናት። እሷም በቅርቡ ትመለሳለች ብለን ተስፋ እናደርጋለን። ሌላኛው እንግዲህ ቃል ኪዳን እንግዲህ የአዲስ ምዕራፍ አዘጋጅ እሷ አሜሪካ እንደገባች በኢቢኤስ ቲቪም ሽኝት እንደተደረገላት ሁላችንም እናውቃለን። ሌላኛዋ ሆስተስ እንግዲህ እኔ ደግሞ በጣም የምትቆጨኝና ብትመለስ ብዬ በጣም የምመኛት ሆስተስ ናፍቆት ናት። ናፍቆት ትዕግስቱ። በነገራችን ላይ ኢቢኤስ ቲቪ በጣም እንዲወደድ ካደረጉ ሰዎች መካከል ጥቀስ ካላችሁኝ አስፋው መሸሻ እና ናፍቆት ትዕግስቱ ግንባር ቀደሞቹ ናቸው ብዬ አስባለሁ። ብዙዎቻችን የምንወዳቸው ሁሉም እንግዲህ የራሱ መንገድ አለው። አሁን ላይ ናፍቂ አንድ የጸጉር ቅባቶችን፣ ሻምፖዎችን እንዲሁ የሚያቀርቡ ድርጅት አምባሳደር ሆናለች። በጥሩም ክፍያ እየሰራች እንደሆነ ይታወቃል። እንዲሁም ደግሞ ታዲያስ አዲስ ላይ ከሰይፉ ፋንታሁን ጋር እንዲሁ በሬዲዮም ትሰራለች። የግል ስራዎቿንም እንዲሁ እየሰራች ትገኛለች። እንግዲህ ያው ኢቢኤስ ቲቪን ሁላችንም ያው እንደሚሉትም ቀዳሚ ምርጫችን አድርገን ብዙዎቻችን የምንመለከተው ቲቪ ነው። ግን ደግሞ አንዳንድ መረጃዎች በመስጠት ላይ ደካማ ነው ብዬ አስባለሁ። ለዛም ይመስለኛል ስሙ በ social media ዎች ላይ እንዲብጠለጠልና እንዲጠፋም እየተደረገ ያለው ያው መረጃን ራሱ ባለመስጠቱ ምክንያት ይመስለኛል። ለምሳሌ ሊያ ሳሙኤል ላይ የሰጡት የተናገሩት አንድም ነገር ባለመኖሩ ብዙ ሰዎች የራሳቸውን መላምት በ social media ላይ አውጥተው እየሰጡ ይገኛሉ። አሁንም እንግዲህ ስለ ሊያ ሳሙኤል ትመለስ በዛው ተባራ ይሁን የሚታወቅ ነገር የለም። ግን ደግሞ ዳንኤል አንድ የተናገረው ነገር አለ። ይህ ተቋም ነው፣ ትልቅ ተቋም እንደመሆኑ አብዛኞቻችን እንቀጠራለን። የተቀጠረ ሊለቅ ይችላል፣ ድርጅቱም ሰራተኛ ሊቀይር ይችላል። ይሄ በየትኛውም የስራ ዘርፍ ላይ ያለ ነው ብሏል። እንግዲህ ይሄ ትክክል ሀሳብ ቢሆንም ግን ሁላችንም አብዛኞቻችን የለመድነው አለ ከኢቢኤስ ቲቪ። ኢቢኤስ ቲቪ ሆስተሶቹ ሲለቁ ወይም ደግሞ በሌላ ጉዳይ፣ ያው በግልም ጉዳይ ሊሆን ይችላል፣ በትዳርም ጉዳይ ልክ እንደ ቃል ኪዳን ሲለቁ መረጃን ይሰጣል፣ ያው ሽኝትም ያደርግላቸዋል። እና ግን ይሄ በፍጹም እየተደረገ አይደለም። እስካሁን ባየነው ነገር የሁለት ሰው ነው ሽኝት የተደረገው። ግን ሊያ ሳሙኤል እስካሁን አልተመለሰችም። ስለሷ የሚሰጠን መረጃ የለም። ወታለች እንዳንል ሽኝት አላደረገላትም። ተመልሳለችም እንዳንል እንግዲህ ትመለሳለችም እንዳንል እንግዲህ የሰጠን መረጃ እስካሁን በፍጹም የለም። ለማንኛውም እንግዲህ ትንሣኤ ብርሃንን የተመለከተ ቪዲዮ ነው ዛሬ ያቀረብኩላችሁ። ትንሣኤ በሰላም ስለመመለሱ እጅግ በጣም ደስ ብሎናል። ያው ከ social media ም ጭምር ነው የራቀውና እንዴት ቢሆን ነው ብለን ሁላችንም አብዛኞቻችን ግራ ስንጋባ ነበረ። እንግዲህ ያው ራሱ መጥቶ የጥሞና ሰዓት ላይ እንደነበረ እና ብዙ የሕክምና ባለሙያዎች እንዳገዙት፣ ስፔሻሊስቶች እንዳገዙት ተናግሯል። ስለነሱንም አመስግኗል። እኛም እናመሰግናለን። ትንሣኤ እንግዲህ በአዲስ መንፈስ በአዲስ power ወደ ስራዬ ተመልሻለሁ ብሏል። በሰላም እንኳን መጣ ብለናል። እኛም ተቀበለነዋል። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። እስከዚያውም ድረስ እንግዲህ ሁላችሁም ተመልካቾቼ ቸር ቆዩልኝ።